ክሪስ ቤሊ Hyper Focus በሚለው መጽሐፉ እንዲህ ይለናል። አንድ ሰው በሚሰራው ስራ ላይ ትኩረት አድርጎ፣ concentrate አድርጎ፣ focus አድርጎ የሚሰራ ከሆነ የእሱን creativity ሆነ productivity፣ የእሱን የፈጠራ ችሎታ ወይም ደግሞ ውጤታማነት የሚወስኑ ነገሮች እሱን እንዳያሰናክሉት ያደርጋል። Focus በጣም ወሳኝ ነገር ነው። ክቡራን ዩቲዩብ ቻናላችን ቤተሰቦች፣ እንደምናላችሁ፣ እንደምንሰነበታችሁ። ዛሬ ስለ ትኩረት ልናወራ ነው። ስለ ትኩረት፣ እንዴት ትኩረት ማድረግ እንዳለብን፣ ስኬታችን ላይ ለመድረስ በጣም ወሳኝ ነገር ስለሆነው ስለ ትኩረት ዛሬ እናወራለን። ስለ መጽሐፍቶች፣ ማንበብ ስላለባችሁ፣ ትኩረት እንድታደርጉ ስለሚያደርጓችሁ መጽሐፍቶች ዛሬ እነግራችኋለሁ። በጣም ወሳኝ የሆኑ በምሳሌዎች፣ በአዳዲስ ጨዋታዎች የተቀረበ በጣም የሚገርም ፕሮግራም ነው። እስከ መጨረሻው አብራችሁን ተከታተሉ። ትኩረት አለኝ ወይስ የለኝም የሚለውን ነገር ለማወቅ ደግሞ አንድ ነገር ልጠይቃችሁ። ጸሎት እያደረጋችሁ ይሆናል፣ እያጠናችሁ ይሆናል፣ ስራችሁ ላይ እየሰራችሁ ሊሆን ይችላል። ማንኛውም ይጠቅመኛል ብላችሁ በምታስቡት ነገር ላይ እያደረጋችሁ ሀሳባችሁ የሚበተን ከሆነ፣ ሌላ ነገር የምታስቡ ከሆነ፣ በሀሳብ በሌላ ሀሳብ የምትናውዙ ከሆነ የትኩረት ችግር አለባችሁ። አብዛኛው ሰው ጸሎት እያደረገ ሀሳቡ ይበታተናል፣ ሌላ ነገር ማሰብ ይጀምራል። ስራውን እየሰራ ሀሳቡ ይበታተንበታል። ሌላ text ስለሚያደርግ ለሱ ያስባል። ቤት ችግር ተፈጥሮ ይሆናል ብሎ ያስባል። ስለ ገንዘቡ ያስባል። ስለ ብዙ ነገሮች ያሰበ ከ focus ወይም ትኩረት ከማድረግ ይቆጠባል። ዛሬ ስለ እሱን ችግር ለመፍታት ነው እዚህ ያለነው። ለቻናላችን አዲስ የሆናችሁ ሰዎች subscribe ማድረግ አትርሱ። ቪዲዮውን ከተመቻችሁ like ማድረግ አትርሱ። ወደ ቪዲዮ። የመጀመሪያው ሀሳብ በቀን ውስጥ ማድረግ ያሉብህን ነገሮች ቀድሞ ማቀድ ይባላል። ቢበዛ ሶስት ነው መሆን ያለባቸው። ብዙዎቻችሁ አተገብሩትም ወይም ደግሞ ትኩረት ለማድረግ ይሄኛውን ዘዴ አትጠቀሙበትም። ለምሳሌ ነገ ጠዋት እንደተነሳው ስፖርት እሰራለሁ፣ መጽሐፍ አነባለሁ፣ ወደ ስራ ለመሄድ ራሴን አዘጋጃለሁ፣ ሻወር ወስዳለሁ፣ ስፖርት እሰራለሁ ብላችሁ ቢያንስ ሶስት ነው መሆን ያለባችሁ። ለምን ሶስት መረጥክ ወይም ደግሞ ሶስት ለምንድን ነው መሆን ያለባችሁ ካላችሁ አይምሯችን የሆነ ነገር ይፈልጋል፣ pattern ይፈልጋል። ገባችሁ? መቆየት ይፈልጋል። ለምሳሌ ብዙ ነገር የምትሰጡት ከሆነ፣ ለምሳሌ ከ10 በላይ task ኦችን በቀን ውስጥ የምትሰጡት ከሆነ ማሰብ አይችልም። ስለዚህ ለአይምሯችን በጣም specific የሆኑ በህይወታችን ላይ በጣም ጠቃሚ ለሆኑ ነገሮች፣ ለምሳሌ ጠዋት ስነሳ እኔ ስፖርት እሰራለሁ፣ መጽሐፍ አነባለሁ፣ የዩቲዩብ content create አደርጋለሁ፣ ጽፋለሁ፣ አነባለሁ፣ ማነባቸው መጽሐፍቶች አሉ፣ ማግኘት ያለብኝ ሰው ካለ አገኛለሁ ማለት ነው። ስለዚህ ጠዋታችሁ ደግሞ በጣም መጠቀም አለባችሁ effectively ማለት ነው። ስለዚህ ጠዋት ለምታደርጓቸው ነገሮች ወይም ደግሞ ነገ ቀኔ በዚህ መንገድ ነው መዋል ያለበት ብላችሁ ስታስቡ ምንድን ነው ማድረግ ያለባችሁ? እናንተ ማታ ላይ ልትተኙ ስትሉ ከመተኛታችሁ አንድ 10 ደቂቃ ወይም 5 ደቂቃ ሰጥታችሁ ነገ ጠዋት ምን ማድረግ አለብኝ? ስፖርት እሰራለሁ አንድ፣ መጽሐፍ አነባለሁ ሁለት፣ በቃ ራሴን አዘጋጃለሁ ትምህርት ቤት ለመሄድ ወይም ስራ ለመሄድ ራሴን አዘጋጃለሁ ሶስት ነገሮች። በቃ እነዚህ ነገሮች ላይ እንድትሰሩ focus ታደርጋላችሁ። በቃ ስለዚህ ብዙ task ኦችን አታብዙበት ለአይምሯችሁ። ብዙ task ኦችን ካበዛችሁበት እሱ ይሄ ነገሮችን አይምሯችን በጣም አንድ limit አለው፣ አንድ ገደብ አለው። በጣም limitless የሆነ አይምሮ ነው ያለን። በእርግጥ ብዙዎቻችሁ እንደምታውቁት limitless ነው። ብዙ ነገሮችን ያስባል፣ ብዙ ነገሮችን ይሰራል። በጣም powerful፣ ግን አንድ limit አለው ወይም ደግሞ ገደብ አለው። በቃ በአንድ ጊዜ አንድ ስራ ብቻ ነው መስራት የሚችለው። አንድ ድረገጽ ላይ ያየሁትን አንድ ሀሳብ ልንገራችሁ። አንድ ሰው በጣም ብዙ task ኦችን የሚሰራ ከሆነ፣ ማለት በአንዴ ብዙ ሶስት አራት ስራ የሚሰራ ከሆነ፣ ለምሳሌ እያነበበ እዚህ ጋር text የሚጽፍ ከሆነ or የተለያዩ እየነዳ መኪና እየነዳ የሆነ ነገር ለማድረግ የሚሞክር፣ ስልክ የሚያወራ ሰው ምናምን፣ በአንዴ ብዙ task ኦችን የሚሰራ ሰው አለ። ጥናቱ ነው እንግዲህ የምነግራችሁ። እንደዚህ የሚያደርግ ሰው የእሱን IQ ወይም ደግሞ intellectual intelligence በጣም እየቀነሰ ነው። የማሰብ አቅሙን በጣም በ5% እያወረደ ይመጣል። ስለዚህ አእምሯችን limit ኡ ያ ነው። በአንዴ አንድ ስራ ብቻ ነው የሚሰራው የሚችለው። እያጠናችሁ ከሆነ እያጠናችሁ፣ ስራ እየሰራችሁ ከሆነ ስራ እየሰራችሁ፣ ቲቪ ማየትም ከሆነ ቲቪ ማየት፣ social media መጠቀምም ከሆነ social media መጠቀም። ስለዚህ የመጀመሪያው ሀሳብ ይሄ ነው። ወደ ቀጣዩ ነጥብ እንለፍ። ሁለተኛው ሀሳብ ከሚረብሹ ነገሮች መራቅ ይባላል። ኒር ኢሌ Indistractable በሚለው መጽሐፉ ላይ በጣም ቆንጆ ሀሳብ ያነሳል። የሰው ልጅ concentrate አድርጎ focus አድርጎ መስራት ከፈለገ፣ ስራው ላይ productive መሆን ከፈለገ በደንብ ማድረግ ማሳካት ያለበት ወይም ደግሞ ሊሆን የሚገባው ነገር ብሎ ያቀረበው distract ከሚያደርጉ፣ እንግዲህ የመጽሐፉን ስም እንደጠቀስኩላችሁ Indistractable ነው የሚለው። ስለዚህ distract ከሚያደርጉ ነገሮች ለመራቅና focus አድርጎ ስለመስራት ነው የሚያተኩረው። ኒር ኢሌ የሚል ደራሲ ነው የጻፈው። ስለዚህ በዛ መጽሐፍ ላይ ምን አለ? Focus አድርጋችሁ፣ ለምሳሌ እኔ ተማሪ ነኝ። Focus አድርጌ ለማጥናት፣ concentrate አድርጌ ሀሳቤ ሳይበታተን ለማጥናት ከፈለኩ distract የሚያደርጉኝ ነገሮች ማስወገድ አለብኝ። ለምሳሌ ቲቪ ሊሆን ይችላል፣ social media ሊሆን ይችላል፣ ጓደኛም ሊሆን ይችላል።
ብዙ ነገሮች ሊሆኑ ይችላሉ። እነዛን ነገሮች distract እንዳያደርጉን መጀመሪያ ማስወገድ፣ ላጠና ከሆነ በቃ ማስወገድ አለብኝ። እነዛ ነገሮች ከአጠገቤ ማስራቅ አለብኝ። ይሄኛውን ሀሳብ እንዲደግፍላችሁ Indistractable የሚለውን መጽሐፍ ይኸው እዚህ ጋር ጽፈዋለሁ። Search አድርጉት ጉግል ላይ ወይም ዩቲዩብ ላይ ስለ ፖድካስቶችን አጠቁሙ። ይሄ የመጀመሪያው መጽሐፍ ነው። ወደ በኋላ ላይ ደግሞ የተወሰኑ መጽሐፍቶችን እነግራችኋለሁ። ከሀገር ውስጥ የሆነ መጽሐፍ አለ ያነበብኩት፣ ከውጪም አንድ መጽሐፍ አለ። አብራችሁኝ ከቆያችሁ እነግራችኋለሁ። ሶስተኛው ሀሳብ ቢያንስ በቀን ትኩረት ለማድረግ 30 ደቂቃ መስጠት ይባላል። ምን ማለት ፈልጌ መሰላችሁ? ብዙዎቻችን ለመመገብ ጊዜ እንሰጣለን፣ ስፖርት ለመስራት ጊዜ እንሰጣለን፣ ለማንበብ ጊዜ እንሰጣለን። ትኩረት ለማድረግ፣ focus ለማድረግ፣ concentrate ለማድረግ ግን ጊዜ አንሰጥም። ግን ያን ነገር ደግሞ በደንብ ማየትና መረዳት ያስፈልጋል። ስለዚህ ትኩረት እስኪ የሆነ ለ30 ደቂቃ ትኩረት አድርጌ አጠናለሁ። ለ30 ደቂቃ ስራ ላይ focus አድርጌ እሰራለሁ። ጡንቻችሁ የሚያድገው ወይም ደግሞ እያደገ የሚመጣው አንድ ጊዜ push up ስለሰራችሁ ወይም ደግሞ በአንድ ቀን ክብደት ስላነሳችሁ፣ dumbbell ስላነሳችሁ አይደለም። በተደጋጋሚ ማድረጋችሁ ቀስ በቀስ build እየተደረገ ጡንቻችሁ እንደሚመጣ ሁሉ focus ም ጊዜ ይፈልጋል። በአንዴ ሀሳባችሁ እንዳልተበታተነ ሁሉ በአንዴ ሀሳባችሁን ሰብስባችሁ ለማጥናትም አትሞክሩ። ስለዚህ ሶስተኛውና የመጨረሻው ሀሳብ ትኩረት ማድረግ ከፈለግ ቢያንስ በቀን ለ30 ደቂቃ ለትኩረት ጊዜ መስጠት አለብህ። Maybe በምታነበው ነገር ላይ ሊሆን ይችላል። ማንበብ ካለብህ ትኩረት አድርገህ ለማንበብ ሞክር። Distract የሚያደርጉ ነገሮች ካጠገብህ አርቅ። ቢያንስ በቀን ማድረግ ያለብህን ነገሮች ማታ ላይ አቅድ። እነዚህ ሶስት ነጥቦች ናቸው። አሁን ላይ ብታነቧቸው ብዬ የምመክራችሁ መጽሐፍቶች ልንገራችሁ። እንደው ብታነቧቸው እኔ ለዚህኛው ቪዲዮ reference ለማቅረብ ስል በጣም የረዱኝ መጽሐፍቶች አሉ። ለመጀመሪያው Hyperfocus የሚል የክሪስ ቤይሊ የሚል መጽሐፍ ነው። ሁለተኛው ቅድም እንደነገርኳችሁ በኒር ኢየል የተጻፈ Indistractable የሚል መጽሐፍ አለ። Hyperfocus እንግዲህ የሚለው መጽሐፍ ምንድን ነው ዋናው ሀሳብ? በጣም አገር ዓለማችን ላይ በጣም ታዋቂ ከሚባሉ የትኩረት፣ የ focus፣ የ concentration መጽሐፍቶች የሚያስተምሩ ከዛ ውስጥ የመጀመሪያው ነው። እና በመጽሐፉ የ neuro scientific የሚባላል። ኒውሮን እንግዲህ እንደምታውቁት single nerve cell ነው። Single nerve cell ነው። አንዷ የ single nerve cell concentrate እንድናደርግ በ scientific መልኩ በ principle ኦች ያስቀመጣቸው ነገሮች አሉ። Scientific የሆኑ ጥናቶች ተካሂዶበታል በዚህ መጽሐፍ ላይ፣ Hyperfocus በሚለው በክሪስ ቤይሊ የጻፈው መጽሐፍ ላይ ማለት ነው። ስለዚህ ይህ መጽሐፍ እንግዲህ በብዛት የሚያተኩረው እንዴት ማንበብ እንዳለብን፣ እንዴት ማጥናት እንዳለብን፣ እንዴት ስራችን ላይ focus አድርገን concentrate አድርገን መስራት እንዳለብን በጣም የሚጠቁም ቆንጆ መጽሐፍ ነው። ሁለተኛው ኒር ኢየል የጻፈው Indistractable የሚለው መጽሐፍ ነው። Indistractable ብዙ ሰዎች አንብበውታል። ብዙ ሰዎች እንደጠቀማቸውም ተናግረዋል። በጣም concentrate የማድረግ አቅማችንም በጣም የመጽሐፍ ነው። ኒር ኢሌ የዚህ መጽሐፍ ደራሲ ነው። አያሲም የሚል ነው ማለት ነው። እሱ ነው የዚህ መጽሐፍ እንግዲህ ይህ እንዴት ነው የዚህ መጽሐፍ እንዴት ነው Indistractable የምለው መጽሐፍ ይህን አጥፎትና distract የምትል ቃል አለች። Distract ማለት መረበሽ የሚለውን ትርጓሜ ይዛል በአማርኛ መዝገበ ቃላት ፍቺው ማለት ነው። ስለዚህ Indistractable የሚለው መጽሐፍ እንዴት ነው ከ distract የሚያደርጉን ከቴሌቪዥን፣ ከቲቪ፣ ከ social media ርቀን እንዴት ነው focus በማድረግ በምንችለው ነገር ላይ focus አድርገን ውጤታማ መሆን የምንችለው የሚለውን ሀሳብ በደንብ አድርጎ ያንጸባርቃል ብዬ አስባለሁ። ቆንጆ መጽሐፍ ነው፣ ብታነቡት ቆንጆ ነው እላለሁ። የመጨረሻ የመጽሐፍ ጥቆማዬ ትኩረት በሚል በዶክተር ኢዮብ ማሞ የቀረበ ቆንጆ መጽሐፍ አለ፣ ትኩረት የሚል። እዛ መጽሐፍ ላይ እሱ መጽሐፍ አንብቤዋለሁ። እነዚህን መጽሐፍቶች ቅድም የነገርኳችሁን Indistractable እና Hyperfocus የሚሎቹ መጽሐፍ ሙሉ ለሙሉ አላነበብኳቸውም፣ ግን ለእናንተ በሚጠቅም መልኩ ዋና ዋና ሀሳቦችን መርጬ ነገርኳችሁ። ትኩረት የሚለው መጽሐፍ ግን አንብቤዋለሁ። ትኩረት የሚለው መጽሐፍ ስለምንድን ነው የሚያወራው ካላችሁኝ፣ ትኩረት የሚለው መጽሐፍ ላይ ቅድም እንደነገርኳችሁ ሁለቱንም Indistractable ላይም Hyperfocus በሚለው መጽሐፍታችሁ ላይ የተጠቀሱትን ሀሳቦች በሙሉ ዶክተር ኢዮብ ማሞ ቆንጆ መጽሐፍቶችን አደርሰውናል። እሱንም ብታነቡትና ትኩረታችሁን ብታሻሽሉ እላለሁ። እንግዲህ ዛሬ ዩቲዩብ ቪዲዮአችን ይህን ይመስል ነበር። ጥሩ እውቀት እንደገበያችሁበት ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ subscribe ማድረግ አትርሱ። አዲስ ከሆናችሁ ደግሞ የደወል ምልክቷን ተጫኑ። Subscribe አድርጉ፣ የደወል ምልክቷን ተጫኑ። ቪዲዮ ስንለቅ የማሳወቂያ ምልክት እንዲደርሳችሁ ማለት ነው። ይህ ቻናል አሪፍ እያደገ ነው። አሪፍ እድገት ላይ ነው ያለው። ብዙዎቻችሁም subscribe እያደረጋችሁ ነው። ከልብ አመሰግናለሁ። ቻናል ቤተሰቦች፣ እዚህ ድረስ ቪዲዮ የተከታተላችሁ ሰዎች በሙሉ ከልብ አመሰግናለሁ። ወዳችኋለሁ። አመሰግናለሁ ቪዲዮን ስለምትከታተሉ፣ ስለምታበረታቱኝ። ጎበዝ፣ በርታ፣ እቺን ብታስተካከል፣ እንደዚህ ብታደርግ፣ እንደዚህ ብታደርግልን እያላችሁ ስለምታበረታቱኝ ከልብ አመሰግናለሁ። ይመቻችሁ።